በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አመሻችሁ፣ እንደምን ሰነበታችሁ። እንድናመሰግነው አንደበታችንን ለምስጋና የከፈተልን የቅዱሳን አምላክ ልዑል እግዚአብሔር የእኛም ፈጣሪ ክብር ምስጋና ይግባው። ለአባቶቻችን ለቅዱሳን ለነቢያት ትንቢትን፣ ለሐዋርያት ስብከትን፣ ለሊቃውንት ምስጢር የገለጠ አምላክ ለእኔም ለእናንተም የራቀውን አቅርቦ የረቀቀውን አጉልቶ የተሰወረውን ገልጦ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንደ አምላካችን እንደ እግዚአብሔር ፈቃድ ለጥቂት ደቂቃዎች ያህል የእግዚአብሔርን ቃል መስማት ማሰማት እንጀምራለን። የዕለቱ የትምህርታችን ርዕስ የሚሆነው ታላቅ መናወጥ ሆነ የሚል ነው። ታላቅ መናወጥ ሆነ በሚል ርዕስ ይሰማላል። ታላቅ መናወጥ ሆነ በሚል ርዕስ እንደ እግዚአብሔር ፈቃድ እንማማራለን። የማቴዎስ ወንጌል ምዕራፍ 8 ከቁጥር 18 ጀምሮ ያለውን ኃይለ ቃል እናነባለን፣ እንሰማለን መጀመሪያ። ከዛ በኋላ ወደ ማብራሪያው እንገባለን። እግዚአብሔር ለሁላችን ማስተዋልን ያድለን። እንዲህ ይላል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ቅዱስ ማቴዎስ እንደጻፈልን እንዲህ ይላል። ጌታችን ኢየሱስም ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ ይላልና በመሃል ታሪኮች አሉት። ከዛ ከቁጥር 23 ጀምሮ ደግሞ ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆ ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ከዚህ በኋላ ተነስቶ ነፋሱና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎቹም ነፋሳትና ባህርስ እንኳ ስለሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ከቃሉ እንደሰማነው ቅዱስ ማቴዎስ በዓይኑ ያየውን የእውነት ምስክር ነውና የተረዳውን ያየውን ነው የጻፈልን። እንደምታውቁት ቅዱስ ማቴዎስ ከአርድእት ወገን ያይደለ ከሐዋርያት ቁጥር የሆነ ክርስቶስን ከዋለበት እየዋለም ካደረበት እያደረ የቃሉን ትምህርት የእጁን ታምራት ሲከተል የነበረው እውነተኛ ሐዋርያ ነው። ቅዱስ ማቴዎስ ቀድሞ ስሙ ሌዊ ተብሎ ይጠራ እንደነበር ሁላችን እናውቃለን። ሌዊ ተብሎ ይጠራ ነበር። ክርስቲያን ከመሆኑ በፊት፣ ክርስቶስን ከመከተሉ በፊት ሌዊ በሚለው መጠሪያ ይጠራ ነበረ እና ስራውም ግብር መሰብሰብ ነበረ፣ ቀራጭነት ማለት ነው። በዘመኑ ኢየሩሳሌምን እስራኤልን በቅኝ ግዛት ያስተዳደሩ የነበሩት እነማን ነበሩ? ሮማውያን ነበሩ። እንደምታውቁት እስራኤላውያን በተለያዩ ሀገሮች ቅኝ ግዛት ተገዝተዋል። 12ቱ ነገደ እስራኤል በአገዛዝ ተጠልተው ለሁለት ሲከፈሉ የሰሜን ክፍልና የደቡብ ክፍል ተፍለው ለሁለት ተከፍለዋል። ሰሜኖቹ በሰማሪያ ሲቀመጡ፣ ደቡቦቹ ደግሞ ከተማቸውን ኢየሩሳሌም አድርገው ተቀምጠው ነበር እና ሰሜኖቹ በአሦራውያን ሲወረሩ፣ ደቡቦቹ ደግሞ ደስተኛ ነበሩ። በኋላ ግን የሰሜኖቹ ዕጣ ለማን ደረሰም? ለደቡቦቹም ደርሷቸዋል። በ586 ዓመተ ዓለም ላይ ናቡከደነጾር ክተት ሰራዊት ብሎ ኢየሩሳሌምን ወረረ። ቤተ መቅደሱን አፈረሰ። ሕዝቡንም አፍልሶ ወደ ባቢሎን ወሰዳቸው።
70 ዓመት ያህል እዛ በምርኮ ቆይተዋል፣ በባቢሎን ምርኮ። ከ70 ዓመት ምርኮ በኋላ ወደ ሀገራቸው ሲመለሱ እንደምታውቁት የቅኝ ግዛት መልካም ጎን የለውም አይደለም? ቅኝ መገዛት አንዳንዶች እንደሚያስቡት ስልጣኔን የምናገኝ አድርገው ያስባሉ። ቅኝ ገዢዎች ምንጊዜም ቢሆን የእነሱን interest ነው እንጂ የሚያስቡት የቅኝ ተገዢዎችን መልማት፣ መሰልጠን፣ መበልጸግ ፈጽሞ ሊያስቡ አይችሉም። በፍጹም ይሄ አይታሰብም። እና በ70 ዓመት ምርኮ ውስጥ የቋንቋ፣ የባህል፣ የእምነት፣ የማንነት ቀውስ አጋጥሟቸዋል። እና ከ70 ዓመት ምርኮ በኋላ ወደ ሀገራቸው ሲመለሱ እንደ አዲስ እንደገና ማንሰራራት ጀመሩ። ጥቂት እንዳረፉም ግሪኮች ደግሞ ተረከቧቸው። እንደዚሁ ግሪኮች ደግሞ እንደ ገል ተቀጥቅጠው እንደ ሰም ተቀልጠው ተገዙላቸው። ከዛ የመጨረሻ ደግሞ ቅኝ ገዢዎች እነማን ነበሩ? በ63 ዓመተ ዓለም ላይ ማለት ነው ሮማውያን የተረከቧት። ክርስቶስ ሲወለድ ኢየሩሳሌም በሮማውያን ቅኝ ግዛት ነበረች። እነ ሄሮድስ ምንላቸው ሮማውያን ናቸው። እና በዚህ ሰዓት ለሮማውያን አድረው ለቅኝ ገዢዎቻቸው አድረው ተገዝተው ምን እንበለው በዘመኑ ቋንቋ የባንዳነት ስራ እንደማለት ነው። እንደዛ አይነት ጠባይ ከነበራቸው ሰዎች አንዱ ሌዊ ነበር ማለት ነው። ቀራጭነትን አይሁድ እንደ ኃጢአት የሚቆጥሩት ለምንድን ነው? ትርፍ መሰብሰብ ብቻ አይደለም። ለጠላቶቻችን አድረው እንዴት ከገዛ ሀገራቸው ከገዛ ወገናቸው ግብር እንዴት ይሰበስባሉ የሚል ምልከታ ስላላቸው ለቅኝ ገዢዎች መገዛት ማደር እንደ ኃጢአት ነው የሚል ምልከታ ነበራቸው። እና ቅዱስ ማቴዎስ በቀረጥነት ግብር ሰብሳቢነት ስራ ይተዳደር የነበረ ሰው ነው። እና ክርስቶስ እሱ ወዳለበት ሄዶ በዚህ በማቴዎስ ወንጌል ምዕራፍ 9 ላይ እንደምናነበው በስራው ላይ እያለ እግዚአብሔር ሲጠራ በፈለገበት መንገድ ይጠራል፣ ከተለያየ ሙያ ይጠራል። እና እዛ ግብር በሚሰበሰብበት ቦታ ላይ ክርስቶስ ሳይንቀው ኃጢአተኛ በተባለበት ቦታ ላይ ሄዶ ተከተለኝ አለው። ቅዱስ ማቴዎስ እንደምታውቁት ወዲያውኑ ይሄን ድምፅ ሲሰማ ከተቀመጠበት ብድግ ነው ያለው። ማነህ አንተ አላለውም። ከዚህ ቀደም አያውቀውም ክርስቶስን። ስለ ክርስቶስ ትንቢት አያውቅም። ጉባኤ ቤት ውሎ አያውቅም። መጽሐፍትን አያውቅም። እንዴት አይነት ልቡና ቢኖረው ነው? እንዴት አይነት እምነት ቢኖረው ነው? ይሄ የአብርሃም ዘር ነው። የአብርሃም ልጅ ነው። ቅዱስ ማቴዎስ በእምነት የእሱ ልጁ ነው። አብርሃም ውጣ ሲባል የሰማው ድምፅ ነው እንጂ መልክ አላየም። ከዚህ ቀደም አያውቀውም እግዚአብሔርን። ስለ እግዚአብሔር የነገረውም የለም። ጣዖት ከማምለክ ውጪ ሌላ የሚያውቀው ነገር የለም። አባቱ ምሳሌ ሆኖ ያስተማረው ጣዖት ማምለክን ነው። እግዚአብሔርን ሲያመልክ አላየም አብርሃም። ስለዚህ አብርሃምን የበራው አልነበረም። አምላክ እግዚአብሔር ነው ብሎ የነገረው የለም። እግዚአብሔር ድምፅ ሲያሰማው ግን አብርሃም ማነህ አንተ? ወዴት ነው የምወጣው? ከባድ ነው። አሁን እኛ በእኛ ሕይወት እስቲ እንተርጉሙ። አንድ ሰው ከመንገድ ላይ ተነስቶ ና ተከተለኝ ቢለን ዝም ብለን አንከተልም አይደለም። የፈለገ ይሁን ጳጳስም ይሁን ባህታዊም ይሁን መነኩሴም ይሁን ና ተከተለኝ ቢለን ማን ነው እርሶ የት ነው የሚወስዱ የሚል ጥያቄ ማንሳታችን ማይቀር ነው። እንደው በአፋችን ባንል በልባችን መጠየቃችን ማይቀር ነው። ዝም ብዬማ እንዴት እከተላለሁ ነው የምንለው። እና አብርሃምን የመሰሉ ግን በእምነት የበሰሉ ሰዎች ውጣ ሲለው እሺ ብሎ ነው የወጣው። የት እንደሚሄድ አያውቅም። እንዴት እንደሚኖር የሚያውቀው ነገር የለም። ወጣ። የሚሄድበት ቦታ ላይ ምን እንደሚገጥመው የሚያውቀው ምንም አይነት ሐሳብ አልነበረውም። እና ቅዱስ ማቴዎስም ሲጠራ ሌዊ ሲጠራ ና ተከተለኝ ብቻ ነው ያለው። ሌላ ነገር አላለውም። እቺ ቃል ብቻ ናት የቅዱስ ማቴዎስን ልብ የለወጠችው። ምን አይነት ኃይል ያለው ቃል ቢሆን ነው? እንዴት አይነት ስልጣን ያለው ቃል ቢሆን ነው? ወዲያውኑ ከተቀመጠበት ብድግ ብሎ የከፈተውን ሳይዘጋ የበተነውን ሳይሰበስብ በእምነት ክርስቶስን ተከተለ። የት እንደሚወስደው አያውቅም። ማን እንደሆነም አያውቅም። ልቡን ግን ነክቶታል ይሄ ቃል። ወዲያው ብድግ ብሎ ተከተለው። ከዛ ክርስቶስን ለጊዜው በምን ተከተለው? በእግር ተከትሎታል ለጊዜው። በኋላ ግን በምን መሰለው? በግብር መስሎታል፣ በስራ ማለት ነው። ክርስቶስን መስሎታል። ወዲያው ክርስቶስን እንደተከተለ ክርስቶስ ደቀ መዛሙርቱን ሲጠራቸው በቀደመ ስማቸው እንዲኖሩ አልፈለገም አይደለም።
በቀደመ ስማቸው እንዲቀጥሉ አልፈለገም። እግዚአብሔር ልጆቹን ከተለያየ ቦታ ሲጠራ የትላንትናውን ታሪክ ይለውጣል። የትላንትናውን መጥፎ ስማችን ይቀይራል። አዲስ ማንነት፣ አዲስ ስም ነው የሚሰጠው። እና አብርሃምን አብራም ተብሎ የሚጠራውን አብርሃም ያለው እግዚአብሔር ነው። ከእንግዲህ በኋላ ስምህ ጣዖት አምላኪ አይደለህምና አብርሃም የብዙዎች አባት ነው የምትባለው ብሎ ስሙ እንደቀየረ፣ ሶራንም ማን ያላት? ሳራ ነሽ ከዚህ በኋላ ብሎ፣ ያዕቆብንም ተረከዝ ያዥ አሰናካይ የተባለውን ከእንግዲህ በኋላ አንተ ስምህ ያዕቆብ አይደለም ማን ትባላለህ አለው። እስራኤል ትባላለህ፣ የእግዚአብሔር ሕዝብ ነህ አንተ ብሎ ስሙ እንደቀየረ በብሉይ ኪዳን ማለት ነው። በሐዲስ ኪዳንም ይኸው ነው የቀጠለው። ይኸው ነው የቀጠለው። እግዚአብሔር ስምን ይቀይራል። ዘማውያን የነበሩትን፣ ሌቦች የነበሩትን፣ ቀማኞች የነበሩትን፣ ብዙ መጥፎ ታሪክ ያላቸውን ሲከተሉ፣ እግዚአብሔርን ሲከተሉ የትላንቱን ታሪክ ይለውጥላቸዋል። ስም ይቀይራል። ዓለም በሚጠራን ስም አይጠራንም። ለዚህ እኮ ነው ቤተክርስቲያን አጥምቃ ምን የምትሰጠን? አዲስ ስም ነው አይደል የምትሰጠን? ዓለም የሚጠራን ስም አዲስ ስም፣ መንፈሳዊ ስም፣ የልጅነት ስም ይሰየምልናል። የእግዚአብሔር የመሆናችን ማረጋገጫ ማለት ነው። እና ከእንግዲህ በኋላ አንተ ሌዊ አትባልም፣ ስምህ ማን ነው የሚባለው አለ። ማቴዎስ ትባላለህ አለው። ማቴዎስ ነህ ብሎ ስሙን ቀይሯል። እና ቅዱስ ማቴዎስ ከክርስቶስ ጋር አብሮ ክርስቶስን በዓይኑ ያየም፣ በእጁ የዳሰሰም፣ በዋለበት የዋለ፣ ባደረበት ያደረ ታማኝ ሐዋርያ ነው። እና ያየውን ነው የጻፈልን። ከወንጌላት፣ ከአራቱ ወንጌላት እንደምታውቁት ከአራቱ ወንጌላት ሰፊ ምዕራፍ ያለው የማን ወንጌል ነው? የማቴዎስ ወንጌል ነው። 28 ምዕራፍ ነው ያለው። ሁለተኛው ትልቅ ወንጌል የሚባለው የሉቃስ ወንጌል ነው። 24 ምዕራፍ ያለው ማለት ነው። የሚቀጥለው ማን ነው? ዮሐንስ ነው። 21 ምዕራፍ ያለው ማለት ነው። እና ሰፋ ያለ ታሪክ የጻፈልን ቅዱስ ማቴዎስ ነው። እና ይህ ቅዱስ ማቴዎስ ክርስቶስ ያደረገውን ተአምራት በዓይኑ ያየውን የጻፈልን። የአምስት ገበያ የሚያህል ሕዝብ ክርስቶስን ይከተለው ነበር ነው የሚለው። የአምስት ገበያ፣ እኔ አሁን እሱን ለመተረክ አይደለም፣ ታውቁታላችሁ። እሱን በልዩ ልዩ ዓላማ የሚከተሉት ነበሩ። ተአምር ለማየት፣ ህብስት አበርክቶ ሲያበላ ለመከተል፣ ለማየት የሚከተሉ፣ በነፃ ለመብላት፣ ሳይሰሩ ለመብላት የሚከተሉ ነበሩ። ሌሎቹ ደግሞ መልኩን ለማየት የሚከተሉ ነበሩ። እንደ ፀሐይ የሚያበራ ፊቱን ለማየት አይተው ለመጥገብ የሚከተሉ ነበሩ። አንዳንዶቹ ደግሞ ጆሮ ጠቢዎች ሆነው ከቄሳር ጋር ለማጣላት የሚማሩ መስለው ግን ሌላ ተልእኮ ያላቸው ጉባኤው ላይ ይገኛሉ። ከአፍ እየለቀሙ ማለት ነው፣ እየሰነጠቁ እንዲህ ለማለት እኮ ነው፣ እንዲህ ሊል ፈልጎ ነው፣ ንጉሱን ሊቃወም ነው እያሉ ነገር የሚለቅሙ ነበሩ። አንዳንዴ እንደውም መንገድ ሲያጡ ጥያቄ ሁሉ ይጠይቁት ነበር። ለቄሳር ግብር መስጠት ይገባል ወይስ አይገባም ብለው የጠየቁ ሰዎች አሉ። የወንጌል ሰዎች እንዳልሆኑ ያስታውቃል። እናንተ ተንኮለኞች ለምን ትፈትኑኛላችሁ ነበር ያላቸው። ተንኮለኞች ናቸው። የልባቸውን ተንኮል አውቋል። አይገባም ቢላቸው ከማን ሊያጣሉት ነው? ከቄሳር አይደል እንዴ? ይኸው ግብር ይከለክላል ሊሉት ነው። ይገባል ካላቸው ደግሞ ምን ይሄ መንፈሳዊ መምህር ነው፣ ለንጉሥ ያደረ የተገዛ ነው እንጂ ብለው ሊንቁት ነው። እና ጌታም እንዳመጣጣቸው መልስ ይሰጣቸው ነበር። እና ብዙ ሕዝብ ሲከተሉት አይቶ ወደ ማዶ እንዲሻገሩ አዘዛቸው ነው የሚለው። ወደ ማዶ በባህር እንዲሻገሩ አዘዛቸው። ባህሩን ተሻግራችሁ ወደዛ ሂዱ አላቸው። ብዙዎቹ ግን ይሄንን መንገድ አልመረጡም። ክርስቶስ በየብስ ላይ ሳይሆን በባህሩ ላይ እንዲሄዱ ነው ያዘዛቸው። አልፈለጉም። ብዙዎች የየብስ ላይ ጉዞ እንጂ የባህር ላይ ጉዞ መጓዝን አልፈለጉም። ምክንያቱም የባህር ላይ ጉዞ እንደ የብሱ ጉዞ አይመችም፣ አይመችም። መናወጥ አለ፣ ማዕበል አለ፣ መስጠም አለ፣ መሞት አለ። ይህን ስላልፈለጉ ወደ ኋላ ተመለሱ ብዙዎች። እነዛ ሁሉ ሰዎች የሚከተሉት በእምነት እንዳልሆነ ምድራዊ፣ ስጋዊ፣ ጊዜያዊ የሆነ ዓላማ ይዘው እንደሚከተሉት ስለሚያውቅ ነው። በባህር ላይ ሂዱ አላቸው። በባህር ላይ አይ አሉ። ክርስቶስን ወደው አልነበረ መጀመሪያም የመጡት፣ እሱን ወደውት አይደለም። እሱን ወደው ሳይሆን ከሱ የሚወጣውን በረከት ብቻ ፈልገው ነው የመጡት። እሱንማ ቢወዱት ኖሮ በጲላጦስ አደባባይ ብቻውን በቆመ ጊዜ ሊሰቀል አይገባውም ብለው ሊሟገትሉት ይገባ ነበር። አንድ ሰው እንኳን ከክርስቶስ ጋር የቆመ የለም። ከእጁ በረከት የተቀበሉ፣ በእጁ ተዳሰው የተፈወሱ፣ ሙታናቸውን ያስነሳላቸው አንዳቸውም ክርስቶስ ሲሰቀል ሞት አይገባውም ብለው ሲሟገቱ አላየንም። አያችሁ፣ መጀመሪያም እሱን ፈልገዋል፣ ስጦታውን እንጂ እርሱን አልፈለጉትም፣ አልወደዱትም። እሱነቱን አልፈለጉም። አንዳንድ ሰዎች እኛነታችንን እየጠሉ ከኛ የሚገኘውን ጥቅም ግን ይፈልጋሉ አይፈልጉም? ይፈልጋሉ። ይሄ ሰዋዊ ጠባይ ነው። እኛን አይወዱንም፣ አይፈልጉንም። ከኛ የሚገኘውን ጥቅም ግን ይፈልጋሉ። ቤተ ክርስቲያን አይወዷትም፣ ይጠሏታል። ቢያጠፏት ደስ ይላቸዋል። ከቤተ ክርስቲያን የሚገኘውን ጥቅም ደግሞ እያሰቡ በቤተ ክርስቲያን መጠቀም የሚፈልጉ አካላት እንዳሉ ሁሉ ማለት ነው። ይህን እናስተውላለን። በቤተ ክርስቲያን የሚገኘውን ገቢ፣ በቱሪዝም የሚመጣውን ገቢ እያሰቡ ቤተ ክርስቲያንን እንደሚወዱ አስመስለው ይናገራሉ፣ ግን አይፈልጓትም። በብዙ መልኩ የታወቀ ነው። እና እየጠሉት ከሱ የሚገኘውን ጥቅም ብቻ ፈልጋ ይከተሉ ስለነበረ በእውነት የምትወዱኝ ከሆነ በማይመቸው በባህር ላይ ጉዞ ከኔ ጋር ተጓዙ አለና አዛቸው። ብዙዎች ወደ ኋላ ተመለሱ። እነሱ በሚፈልጉት መንገድ እንጂ ክርስቶስን መከተል የሚፈልጉት ክርስቶስ በሚፈልገው መንገድ አይደለም። እሱን መከተል የፈለጉት። ዛሬ ብዙዎች ለክርስትና የሚመች ሕይወት እንዲኖራቸው ሳይሆን ለነሱ የሚመች ክርስትና መፍጠር ይፈልጋሉ። ለእነርሱ የሚመች ክርስትና፣ ለክርስትና የሚመች ሕይወትና ለራስ የሚመች ክርስትና የተለያዩ ነገሮች ናቸው። ከቀናችው ሃይማኖት፣ ከተዋህዶ ሃይማኖት ብዙዎች የሚወጡት ለነሱ የሚመቸውን ክርስትና ፍለጋ ነው። ለነሱ የሚመች እንደፈለገ ሕግ ስርዓት በሌለበት፣ ማነህ ምንድነህ ለምን እንዴት የሚል ጥያቄ በሌለበት ሕይወት መኖር ስለሚፈልጉ ሰፊው መንገድ ይመርጣሉ። የማይመቸውን አይመርጡም። ብዙ ጊዜ እንዲህ አይነት ሰዎች አሉ። የሚመች ክርስትና ነው እንጂ ለክርስትና የሚመች ሕይወት እንዲኖራቸው አይፈልጉም። እንደ ልብህ ብላ፣ እንደ ልብህ ጠጣ፣ እንደ ልብህ ተዝናና፣ በጸጋ ድነሃል፣ ጸድቀሃል የሚለውን ክርስትና ነው የሚፈልገው። ጹም፣ ጸልይ፣ ስገድ፣ መጽውት የሚለውን ግን አይፈልግም። ስለዚህ ከባዱን መንገድ መምረጥ አልፈለጉም። መከራ ያለበትን ጉዞ መጓዝ አልፈለጉም። ያስጨንቃል ነው ያሉት። ታስታውሳላችሁ፣ ጌታችን በዮሐንስ ወንጌል ምዕራፍ 6 ላይ ግልጽ የሆነ ትምህርት አስተማረ። አንድ ጊዜ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ምን የለም አለ፣ ሕይወት የላችሁም አላቸው። አይሁድ ምን አሉ? ይሄ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? የሚያስጨንቅ ነው አለ። አንዳንዶች አሉ ወንጌል መስማት የማይፈልጉም። እኔ መጨነቅ አልፈልግም፣ የእግዚአብሔርን ቃል ሰምቼ መጨነቅ አልፈልግም፣ ነፍሴን ማስጨነቅ አልፈልግም የሚሉ ሰዎች አሉ። ሰምቼ ከሚፈረድብኝ ሳልሰማ ቢፈረድብኝ ይሻላል የሚሉ ሰዎች አሉ። ምን ልዩነት አለው? አለመስማትም ኃጢአት ነው። አለመስማትም ከፍርድ ነፃ ያደርጋል? አያደርግም አይደል? አለመስማት እኮ ከፍርድ ነፃ አያደርግም። ብዙዎች እንድን ዘመናዊ ነን ብሎ የሚሉ ሰዎች በተለይ እኔ መጨነቅ አልፈልግም፣ እኔ ጭንቀት አልወድም የሚሉ ሰዎች አሉ። ፌሊክስ የሚባለው አገረ ገዢ ቅዱስ ጳውሎስን አቁሞ ምን አለ? አንተ ምንድን ነው የምታስተምረው ብሎ ጠየቀው። ስለ ትንሣኤ ሙታን ነው ማስተምረው አለና ቅዱስ ጳውሎስ ነገረው። ምንድን ነው የሙታን መነሳት አለው። ስለ ሙታን መነሳትና ስለ ዘላለማዊ ሕይወትና ዘላለማዊ ፍርድ ሲነግረው ፊሊክስ ምን አለ? ነገ ትመጣለህ፣ አሁን ሂድልኝ አለው። ለምን መስማት አልፈለገም? ነፍሱን ማስጨነቅ አልፈለገም። ብዙዎች ዘና ያለ ክርስትና ነው የሚፈልጉት አይደለም? ዘና ያለ ክርስትና፣ ምቾት ያለው ክርስትና። እስቲ ተመልከቱ። የቤተ ክርስቲያን ጉዞ፣ ኦርቶዶክሳዊት ጉዞ እኮ ለስጋ አይመችም፣ በፍጹም አይመችም። ለዚህ ነው ብዙዎች ከዚህ ቤተክርስቲያን ወጥተው ሌላ ነገር የሚመርጡት። እና በባህር ላይ ሂዱ አላቸው፣ አይመችም አሉ። እግዚአብሔር የሚፈልገው ሌላ፣ እነሱ የሚፈልጉ ሌላ። ቅዱስ ጳውሎስ የመጨረሻ ዘመን ሰዎችን እንዲህ አይነት ሰዎች እንዳሉ በዚህ በአንደኛ ጢሞቴዎስ ላይ የሚነግረን አለ። ለራሳቸው የሚመች ክርስትና፣ ለራሳቸው የሚመች መንፈሳዊነትን እንደሚመርጡ እንዲህ የሚል መልእክት ያስቀምጥልናል። ለጢሞቴዎስ በጻፈለት ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንዲህ ይላል። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታችን በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽም ምከርም ካለ በኋላ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። የሰማችሁ ነው። ሕይወት የሚገኝበትን ትምህርት የማይታገሱበት፣ አምስቱን አዕማደ ምስጢር መማር የማይፈልጉ፣ ሰባቱን ምስጢራተ ቤተክርስቲያን መማር የማይፈልጉ፣ ሕይወት የሚገኝበት ትምህርት ይሄ ነው፣ ሌላ የለም እኮ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮዎቻቸውን የሚያሳክክ ስለሆነ፣ ማለት ምቾት ስለማይሰጥ ነው፣ የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው እንደ እግዚአብሔር ቃል ሳይሆን ለራሳቸው ምን ያመጣሉ? አስተማሪዎችን። እውነተኛውን ቃል የሚነግሯቸውን አይደለም። የጽድቅና የኩነኔ መንገድን የሚያስተምሯቸውን አይደለም። እነሱ የሚፈልጉትን። አሁን አንዳንድ ሰው መስማት የሚፈልገው አለ። እግዚአብሔር መስማት የምንፈልገውን ሳይሆን መስማት ያለብንን ነው አለ የሚነግረን። ልዩነት አለ። መስማት የምንፈልገውን አለ መስማት ያለብንን ነው። ክርስቶስ የተከተሉትን ሰዎች ይነግራቸው የነበረው እነሱ መስማት የፈለጉትን ሳይሆን መስማት ያለባቸውን። ለዚህ ነው እኮ ወደኋላ የሚንሸራተቱ የነበረው። ብዙዎች ዛሬ እንዲህ የሚፈልጉት መስማት የሚፈልጉት አለ፣ መስማት የማይፈልጉት አለ። እና ለራሳቸው መምህራን ያከማቻሉ አለ። ለራሳቸው ነው የሚመቻቸው ነው። እኔ የሚመቸኝ የገሌ ሰባኪ ነው። እኔ እንትና ሲቆጣ ደስ አይለኝም፣ ሲገስጸኝ ደስ አይለኝም፣ እንደ እንቁላል ተንከባከቡኝ የሚሉ ሰዎች የሉም እንዴ? አሉ እኮ በመንፈሳዊ ሕይወት። አትቆጡን፣ አትገስጹን፣ እንደው ቅዱሴ ጻድቄ በሉኝ የሚሉ ሰዎች አሉ። ይሄ እንዲህ አይነት ክርስትና የለም። እግዚአብሔር አያወሽም። እውነቱን እውነት ነው የሚነግረን። መስታወት ፊት ስንቆም እውነቱን እንደሚያሳየን መስታወት የእግዚአብሔርም ቃል እንደዚህ ግልጥ አድርጎ አንተ ማለት እንዲህ ነህ፣ አንቺ ማለት እንዲህ ነሽ፣ እናንተ ማለት እንዲህ ናችሁ ብሎ ግልጥ አድርጎ ነው የሚነግረን። እና ለራሳቸው መምህራን ያከማቻሉ የሚመቻቸውን። እውነተኛ መምህራንን መስማት አይፈልጉም። የሚገስጿቸውን መስማት አይፈልጉም። ታስታውሳላችሁ፣ ሄሮድስ ዮሐንስ መጥምቅ እውነት ነው የነገረው አይደለም? የወንድምህን የፊልጶስን ሚስት ልታገባ አልተፈቀደልህም አለው። እውነት ነው የነገረው። ይሄን ግን መስማት ለሄሮድስ ምቾት ነበረው አልነበረውም? በየቀኑ ነው። በየቀኑ ባገኘው ቁጥር መምህር በመገሰጽ ስለሆነ ባገኘው ቁጥር አይቻልም ይለው ነበረ። ይህን መስማት አልፈለግም። ስላልፈለገ ቅዱስ ዮሐንስን አንገቱን አስቆረጠው። የማይፈልጉት ብዙ ነገሮች አሉ፣ መስማት የማንፈልጋቸው ለራሳቸው የሚመቻቸውን። ቅድም እንዳልነው ነው። አንተ ጌታ ጾሞልሃል፣ አንተ ጸድቀሃል፣ አንተ እንዲህ ነህ፣ በጸጋው ድነሃል እየተባለ የሚለው ይመርጣል። ይሄን ዛሬ ለምትሰራው ኃጢአት አትጠየቅም፣ ዋጋ ተከፍሎልሃል፣ ልትቆጭ ልትጸጸት አይገባም እየተባለ የሚሰብከው ነው የሚፈልገው። እሱን ነዋ መስማት የሚፈልገው። ንስሐ ግባ፣ ከኃጢአት ተመለስን፣ ጹም፣ ጸልይ፣ መጽውትን፣ ስገድ የሚለውን መስማት አይፈልግም። ስለዚህ በባህሩ ላይ ሂዱ ሲላቸው አይሆንም አሉ። አንፈልግማ፣ ስጋችን ስለማይመቸው። ቅዱስ ጴጥሮስም በአንድ ወቅት እኮ እንደዚህ ነበረ። ጌታ ያለውን ታስታውሳላችሁ። በዮሐንስ ወንጌል ምዕራፍ 21 ላይ እንደተጻፈልን ማለት ነው። ስምዖን ስምዖን አንተ ቀድሞ ጎልማሳ በነበርክበት ጊዜ ወደምትወደው ትሄድ ነበረ። ትዝ ይላችኋል። ወደምትወደው ነው፣ ለስጋህ ወደሚመቸው ወደምትወደው ትሄድ ነበረ። አሁን ግን በሸመገልክ ጊዜ እጅህን ትዘረጋለህ፣ እነርሱም ያስታጥቁሃል። ከዛስ ወደማትወደው ይወስዱሃል። ወደማትወደው። የማይወደው ምን ነበረ? መከራን አይደል? የማይወደው እኮ ሞትን ነው። የማይወደው ሞትን ነው እኮ። ወደዛ ይወስዱሃል። ክርስትና ወደሚወዱት ብቻ አይደለም፣ ወደማይወዱትም ይሄ ነው። እና በዚህ ምክንያት ሂዱ አላቸው። አንደኛው ሊፈትናቸው ነው። በእግር ነው በእምነት ነው የመጡት የሚለው ማለት ነው። ዛሬም እኛ እንደዚህ ነው እኮ የምንፈተነው። ቤተ ክርስቲያን ያጨናነቀ ሁሉ፣ ታቦት የሚያክል ለማክበር ይመጣ ሁሉ፣ የመጣ ሁሉም አመጣጡ አንድ አይደለም። አይደል እንዴ? አመጣጡ የተለያየ ዓላማ ያለው ነው። የተለያየ ነው። እግዚአብሔር ልብን ነው የሚያየው።
የሰዎችን ብዛት አይደለም የሚያው። አሁን እኛ ሰው በቤተክርስቲያኑ ጥልቅ ጡን ሲሞላ ደስ ይለናል እኛ። በእግዚአብሔር ዘንድ ግን የሰው ብዛት ቁም ነገሩ አይደለም። ብዛቱን ሳይሆን የሰውን ልብ ነው የሚያየው እግዚአብሔር። በምን አይነት ልብ ነው የመጣው? አንዳንዱ ልቡን ጠንቋይ ቤት አስቀምጦ አካሉን ይዞ ይመጣል። ልቡን ለሰይጣን ሰጥቶ ራሱ ይመጣል። ዋናውን አስረክቦ እግዚአብሔር የሚፈልገው ልብን ነው። ወርቅና ብር ይዞ ይመጣል። ጃንጥላውን ይዞ ይመጣል። በሬውን እየጎተተ ይመጣል። ልቡን ግን ለአጋንንት ሰጥቷል። ቃልቻ ቤት አስቀምጧል። እንዲህ አይነት ህይወት ብዙዎች አለን። ሊፈትን ነው የሚከተሉኝ በምር ነው ወይስ በእግር ነው የሚለውን ሊፈትን ሂዱ በዚያ አላቸው። አንፈልግም አለው። በራሳቸው መንገድ በአቋራጭ መሄድ ፈለጉ። መከራውን አልመረጡም። በአቋራጭ መሄድ ነው። የአቋራጭ ክርስትና ብዙዎች ይፈልጉታል። በአቋራጭ መጽደቅ፣ በአቋራጭ መዳን ይፈልጋሉ ብዙዎች። እውነተኞቹ ሐዋርያት ግን ቃሉን ሰምተው ወደ ባህር ላይ ገቡ፣ በታንኳ ተሳፈሩ። አንደኛው እንዳልኳችሁ ይህንን ለመፈተን ነው። ሁለተኛው ምክንያት ክርስቶስ በባህር ላይ ሂዱ ያላቸው በኋላ ለሚነሱ መናፍቃን መልስ ለማሳጣት ነው። ክርስቶስ በየብስ ላይ ነው እንጂ በባህር ላይ ተአምራትን ማድረግ አይችልም፣ እሱ ባህርን ማዘዝ አይችልም እንዳይሉ በየብስ ላይ ተአምራትን እንዳደረገ በምድር እየተመላለሰም ተአምራትን እንዳደረገ ሁሉ በባህር ላይ እየሄደም ተአምራትን ማድረግ እንደሚችልም የብስንም የፈጠረ እሱ ባህርንም የፈጠረ እርሱ መሆኑን እንድናውቅ ወይም እንዲያውቁ በባህር ላይ ሂዱ አላቸው። ቅዱስ ዳዊት እግዚአብሔር በሰማይና በምድር በባህርና በቀላያት የወደደውን ሁሉ አደረገ ነው። የወደደውን ነው። በየብስም የፈለገውን በባህርም የፈለገውን በሰማይም በምድርም የወደደውን ያደርጋል። ይሄን እንዲረዱ በባህር ላይ ሂዱ አላቸው። የሚያውቁት እሱን በየብስ ላይ ነው። ክርስቶስ ዋናተኛ ነው አያስቡም። ዋናተኛ ነው አይደለም። ይሄን አያስቡ እነሱ። ምክንያቱም የሚያውቋቸው ሲቀዝፉ አሳ ሲያጠምዱ የሚያውቋቸው እነ ቅዱስ ጴጥሮስን ነው እንጂ ክርስቶስን አይደለም። ስለዚህ እሱ ተአምር ማድረግ የሚችለው በየብስ ላይ ነው እንጂ ባህር ላይማ እንዴት ማድረግ ይችላል የሚል ጥርጥር እንዳይመጣባቸው የባህርም የየብስም ሁሉን የፈጠረ እሱ መሆኑን እንዲያውቁ በማይመቸው በባህር ላይ ሂዱ አላቸው። ግን አልፈለጉም፣ ወደ ኋላ ተመለሱ። እውነተኞቹ ሐዋርያት ግን በምር የተከተሉት እነሱ ገቡ። ልምድ አላቸው ብዙዎቹ ማለት ይቻላል ልምድ አላቸው። ጥቂቶቹ ሐዋርያት ናቸው የባህር ላይ ልምድ የሌላቸው፣ አሳ ማጥመድ የማይችሉ፣ ዋና የማይችሉ ብንሰጥምስ እንኳን ብለው ሳይፈሩ እንደ ቃሉ በታንኳ ላይ ተሳፍረው ገቡ። ወንድሞች እናቶች፣ ጉዞ ተጀመረ። ክርስቶስም አብሯቸው ገባ በዛች ታንኳ ውስጥ። ታንኳ መርከብ አይደለም አይደል? መርከብና ታንኳ ይለያያል። በትንሿ ታንኳ ውስጥ ክርስቶስ ገባ። ገብቶ ከነሱ ጋር ጉዞ ጀመረ። ከዛ ምን አረገ? ተኛ ነው የሚለው መጽሐፍ እንዳነበብ ነው። ገብቶ ተኛ። ጉዞ እንደተጀመረ ወደ መሃል ሲደርሱ ነፋሱ አየለ፣ ማዕበል ተነሳ፣ ተናወጠች ታንኳ። እንኳን ታንኳ ታይታኒክ እንኳን አልዳነችም አይደል? አስባችኋል? በዘመናዊ ቴክኖሎጂ የተሰራችው ታይታኒክ እንኳን ከጥፋት አልዳነችም። እንኳን ይችን የምታክል ታንኳ። ማዕበሉ እየተገለበጠ ይመጣ ጀመረ። ደነገጡ ሐዋርያት። ልብ በሉ፣ ሐዋርያት ብዙዎቹ የዋና ልምድ አላቸው የላቸውም? አላቸው። ባህር ላይ ነው የኖሩት፣ ባህር ላይ ነው ያደጉት። ግን የቱንም ያህል ልምድ ቢኖራቸው ያንንም ያህል ማዕበል ተጋፍጠው ማለፍ አይችሉም። አስደነገጣቸው። በሕይወትና በሞት መካከል ውስጥ ሆኑ። ግን በጣም ደስ የሚለው ነገር ምንድነው? እያየን ከምንሞት የአቅማችን እንሞክር ብለው ከታንኳ ላይ ዘለን እንውረድ አላሉም። ዘለን እንውረድ አላሉም። ያላቸው ምርጫ መታገስ ነው። ለምን? መምህራቸው ክርስቶስ እዛ ነው ያለው። ዝም ብሏል ክርስቶስ። ከዛ ሲጨንቃቸው ከአቅማቸው በላይ ሲሆን ነፍሳቸው ስትጨነቅ ጌታን ቀሰቀሱት። ስንጠፋ ግድ አይልህም እንዴ? ልንጠፋ እኮ ነው፣ ልንሞት አይደለም እንዴ? ተነሳና አድነን አሉት። ጌታም ተነሳና እናንተ እምነት የጎደላችሁ ስለምን ትፈራላችሁ አለና ተነስቶም ማዕበሉ ነፋሱን ምን አረገው? ገሰጸው። እንዳነበብ ነው ማለት ነው። ገሰጸው። ወዲያውም ጸጥታ ሆነ። ለቃሉ የማይገዛ ማን አለ?
ሕይወት ያለውም ሕይወት የሌለውም ለቃሉ ይገዛል። ለእግዚአብሔር ቃል የማይገዛ ማንም የለም። ኃያል ነኝ፣ ገናና ነኝ፣ ዓለምን ጨብጫለሁ፣ እንደ ገል ቀጥቅጬ እንደ ሰም አቅልጬ እገዛለሁ እያለ የሚፎክረው ሁሉ በእግዚአብሔር ቃል ኢምንት ነው። ለሱ ቃል የማይታዘዝ የለም። ጸጥ በል ካለ ጸጥ ይላል አይልም? ይላል። ጸጥ በል አለው። በቃ ሌላ እኮ የለም። ጸጥ በል አለው። ወዲያውኑ ቃሉን ሰማ። ሕይወት የሌለውም ግዑዙ እንኳን ቃሉን ሰምቶ ጸጥ አለ። ሐዋርያትን ከጭንቀት አዳናቸው። ይህ ንባብ ነው። ምንድን ነው ዋናው ሚስጥሩ? ክርስቶስ የተገኘባት ታንኳ፣ ቅዱሳን ሐዋርያት ያሉባት ታንኳ ቅድስት ቤተ ክርስቲያን ናት። የቤተ ክርስቲያን ጉዞ ማዕበል በበዛው በባህር ላይ ነው የምትጓዘው። የቤተ ክርስቲያን ጉዞ ሰላማዊ ጉዞ አይደለም። ሁልጊዜ ማዕበል አለው። ባህር ሁሌ እንደተናወጠ ነው። ይሄም ዓለም በባህር ይመሰላል አይደለም? ይሄም ዓለም እኮ በባህር ይመሰላል። አንድም አውሬ ከባህር ሲወጣ አየሁ አይደል የሚለው መጽሐፍ ቅዱስ። አውሬ ያለው ሐሳዊ መሲህ ነው። ባህር ያለው ዓለምን ነው። ዓለም ሁልጊዜ እንደተናወጠ፣ ሰላም እንዳጣ፣ እንደታወከ ይኖራል። በዚህ ላይ ነው ቤተክርስቲያን እንድትጓዝ የተፈቀደው። በቀይ ምንጣፍ ላይ አይደለም፣ በአበባ ጉዝጓዝ ላይ አይደለም የተፈለገው ቤተክርስቲያን እንድትጓዝ የተፈለገው። ማዕበል በበዛበት፣ ወጀብ በበዛበት ላይ ነው እንድትሄድ የተፈለገው። ግን ያቺ ታንኳ፣ ማዕበል ያንገላታት ታንኳ ብቻዋን አልነበረችም። ይዛ የምትጓዘው በውስጧ ባህርን የፈጠረ ምድርንም የፈጠረ ሁሉን የፈጠረ ክርስቶስ አለባት። ክርስቶስ ባለባት ታንኳ ውስጥ ነው ማዕበል የተነሳው። ክርስቶስ ያለባት ታንኳ ናት ማዕበል ያናወጣት። አንዳንዶች በኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔር ቢኖር ኖሮ፣ ክርስቶስ ቢኖር ኖሮ እንዴት ይሄን ያህል መከራ ይሄን ያህል ፈተና ሊደርስባት ይችላል ብለው ያስባሉ። እንዲህ ብለው እኮ የሚያስቡ አሉ። ክርስቶስማ የለም ቢኖርማ ኖሮ ብለው ያስባሉ። ክርስቶስ እያለ አይደል ታንኳ የተናወጠችው? እያለ እኮ ነው። ሐዋርያት እያሉ ነው ታንኳ የተናወጠችው እኮ። ሐዋርያት ከታንኳዋ ላይ ዘለን እንውረድ አላሉም። ከሱ መለየት አይቻልም። የፈለገ ልምድ ቢኖራቸው ችሎታ ቢኖራቸው የነሱ ልምድና ችሎታ ከመጣው ጥፋት ሊያድናቸው አይችልም። ያውቁታል። ጥርሳቸውን ነቅለውበታል። ሙያው አላቸው። ግን ማዕበሉን መጋፈጥ አይችሉም። ያለሱ ያለ ክርስቶስ ማለፍ አይችሉም። የፈለገ ችሎታ ቢኖራቸው። ዛሬ ቤተክርስቲያን በማዕበል ላይ ነው ያለችው። ይገባችኋል? በማዕበል ውስጥ ነው ያለችው። እየተናወጠች ነው። ታላቅ መናወጥ አይደል ያለው? እየተናወጠች ያለችበት ወቅት ላይ ነው አሁን ያለው። እየተናወጠች ነው። ክርስቶስ ግን በታንኳ ውስጥ ሆኖ ምን አድርጓል? ተኝቷል አይደል የሚለው? መርከቧ ታንኳ እየተናወጠች እሱ ተኝቷል። በጣም የሚገርም ነው። እሱ ተኝቷል። እያየ እየሰማ ዝም ብሎ ተኝቷል። አንዳንድ ሰዎች እንዲህ ይላሉ፣ በቤተ ክርስቲያን እግዚአብሔር የለም፣ ይሄ ሁሉ ቤተ ክርስቲያን ሲቃጠል፣ ይሄ ሁሉ ክርስቲያኖች ሲታረዱም፣ ይሄ ሁሉ መከራ በክርስቲያኖች በኦርቶዶክሳውያን ላይ ሲደርስ አይፈርድም እግዚአብሔር ይላሉ። አያይም እግዚአብሔር ይላሉ። አያይም እግዚአብሔር አያይም? አዎ ያያል እኮ በደንብ ያያል፣ ይሰማል። ተኛ መባሉ እኛ እንደምንለው እኮ አይደለም አይደል? አዎ ተኛ፣ ዝም አለን። ስለማያይ አይደለም። ህመማችን እኮ ህመሙ ነው። መከራችን እኮ መከራው ነው። እኛ እኮ የክርስቶስ አካሎች ነን። የክርስቶስ ብልቶች ነን። በእኛ ላይ የሚደርሰው መከራ ሁሉ በእርሱ ላይ ነው የሚደርሰው። ይሄን አስተውሉ። በእኛ ላይ የሚመጣው መከራ ሁሉ በእርሱ ላይ ነው። ቅዱስ ጳውሎስ ክርስቲያኖችን ያሳድድ አልነበረም? ታውቃላችሁ፣ ያሳድድ ነበር። በዋሉበት አላሳድርም፣ ባደሩበትም አላውልም ይላቸው ነበር። ይሄን ታግሰው ደማስቆ ላይ እስኪመጣ ደማስቆ ላይ ተገናኙ። ሳውል ሳውል ስለምን ታሳድደኛለህ? አያችሁ፣ ያሳደደው በቁሙ ማንን ነው? ክርስቶስን ነው? አይደለም፣ ምዕመናንን ነው። በምዕመናን አድሬ እንዳልመለክ ለምንድን ነው የምታደርገው? ምዕመናንን ማሳደድ ማንን ማሳደድ ነው? ክርስቶስን ነው። ዝም ስላለ የለም ማለት አይደለም።
ዋጋ የምናገኝበት ሲሆን ዝም ይላል። ምክንያታዊ ነው። እግዚአብሔር የሚሰራው በምክንያት ነው። የእኛ መከራ የእሱ መከራ ነው። የእኛ መጨነቅ የእሱ ጭንቀት ነው። የቤተ ክርስቲያን መንገላታት የእሱ መንገላታት ነው። በመንፈሳዊ ዓይን ማየት አለብን። ከነዚህ ከታናናሾቹ ለአንዱ በደቀ መዝሙር ስም ያበላ ያጠጣ ለእኔ እንዳደረገው ነው አይልም? ለእኔ እንዳደረገው ነው እኮ ይላል። ለእኔ ድሃውን ማብላት ለእኔ እንዳደረገው ነው አለም። ታዲያ ክርስቲያኑ መስደብስ፣ ክርስቲያኑ ማንገላታትስ ማንም ማንገላታት ነው? ክርስቶስን ነው ብለን ነው የምናውቀው። እሱ ላይ ነው የሚደርሰው። ስለ ቤተ ክርስቲያን ክርስቶስ ዝም አይልም፣ ዝም አይልም። አሁን ቤተ ክርስቲያን ተጨንቃለች። ሰይጣን ማዕበሉን አስነስቷል። ማዕበሉ ከውስጥና ከውጭ ነው እንደምታውቁት። በቤተ ክርስቲያን የተነሳው ማዕበል የውስጥና የውጭ ነው። በውጭ በኩል አረማውያን፣ አህዛብ፣ መናፍቃን ተነስተዋል። በእምነት የማይመሳሰሉ፣ በ doctrine የማይመሳሰሉ፣ ለዓላማ ግን አንድ ላይ ተሰልፈዋል። እያስተዋላችሁ ነው ዘመኗል። አዎ፣ ይሄ አይነገርም መቼም። በፍጹም አይገናኙ፣ በፍጹም በምንም አይገናኙ አካላት የኢትዮጵያ ቤተክርስቲያንን ለማጥፋት ማዕበሉን ለማስነሳት አንድ ላይ ግንባር ፈጥረዋል። አይናችን የሚያየው ይሄንን ነው። የምንታዘበው ይሄንን ነው። ማዕበሉን አስነስተዋል። በውጭ ነው አህዛብ፣ መናፍቃን፣ ጠንቋዮች፣ ቃልቾች በክርስቲያኖች ተነስተዋል። በሚገርም ሁኔታ ነው። ያቺ ታንኳ ተስፋ የላትም ነበር አለ ስናስበው፣ ያችን የምታክል ሚጢጥዬ ሚጢጥዬ ታንኳ ምንም እኮ መቋቋም አትችልም። የመጣውን ማዕበል መቋቋም አትችልም። አሁንም እኮ የተነሳብን ማዕበል ስንመለከት፣ እንደ ሰው ሰውኛ ስንመለከት የምንተርፍ ይመስላችኋል? ግልጽ ነው አይደለም? ስናየው ምንተርፍ፣ ምክንያቱም ከጠላቶቻችን ብዛት አንጻር ስንመለከት ይውጡናል። በሰውኛ ነው የምላችሁ እኮ ታንኳ ትንሽ ናታ። በዛ ውስጥም ያሉት ቁጥራቸው ትንሽ ነው። አንተ ታናሽ መንጋ እግዚአብሔር መንግስቱን ሊያወርስ በጎ ፈቃዱ ነውና አትፍራ ይላል። ክርስቲያን እኮ ታናሽ መንጋ ነው። በዓለም ላይ ከሚያምነው የማያምነው ይበልጣል። እግዚአብሔርን ከሚያውቀው የማያውቀው ይበልጣል። በቁጥር ከሆነ ሊውጡን ተነስተዋል። ማዕበሉ ተነስቷል። ማዕበሉ ተነስቷል። አሁን ቤተክርስቲያን እየተናወጥን፣ ከውስጥ ደግሞ ዘረኞቹ ሆዳቸውን አምላካቸው የሆኑት ለስልጣን፣ ለክብር፣ ለዝና፣ ለገንዘብ የሚጨነቁ የቤተክርስቲያን ጉዳይ ጉዳያቸው ያልሆነ ዘረኞች፣ ሙሰኞች ደግሞ እነዚህ ደግሞ ከውስጥ ሆነው ማዕበሉን ያናውጣሉ። ከውስጥ ሆነው ተናበው ይሰራሉ። ከውጮቹ ጋር ተናበው ይሰራሉ። ከባድ የሚያደርገው ይሄ ነው። የውጩን ፈተና መቋቋም ይቻላል። ከውስጥ ሲሆን ግን ነገሩ ከባድ ነው። ከውስጥም ሆነው ማዕበል የሚያስነሱ አሉ። አሉ የሉም? ነገሩ እንጂ አሉ። የምናውቀው ነው አይደል? ማዕበል የሚያስነሱ እያየን እኮ ነው። እኔ የምናየውን የምነግራችሁ አዲስ ነገር እኮ አይደለም። የምናየውን ይሄን ነው። ቤተ ክርስቲያንን ሰነጣጥቀው ብትንትኗን ለማውጣት ከፋፍለው ለመግዛት ስንቶች ነው የሚያስቡት? እያየን አይደለም? ትላንትና እንኳን የተፈጠረውን ሰምተናል። የትግራይ ቤተ ክርስቲያን ብለው አልተገነጠሉ? ተገንጥለዋል። አዲስ ሲኖዶስ ከተዋህዶ ቤተክርስቲያን ተገንጥለናል ብሎ ወጣ። የኦሮሚያ ቤተክርስቲያን ብሎ ደግሞ ወጣ። ነገ ደግሞ ሌላው ደግሞ ይወጣል። አያችሁ፣ ይሄ ማዕበል ነው አይደለም? ማዕበል እኮ ነው። ምዕመናን ተጨንቀዋል። ምንድን ነው የዚች ቤተክርስቲያን እጣ ፈንታ ምንድን ነው የሚል ያስጨንቃል። ሐዋርያት ቢጨነቁም ቅድም እንዳልነው ከታንኳው ግን ምን አላረጉም? አልወጡም። አያችሁ፣ ያስጨንቃል መከራው። የመጣው ማዕበል ያስደነግጣል፣ ያስፈራል። ግን እንውረድ አላሉም። እንውረድ፣ ክርስቶስን ጠበቁ። ክርስቶስ ለምን ተኛ? ጥቂት ነገር ብቻ ላንሳ። እዛ ውስጥ ነው። አሁን ያ ሁሉ ማዕበል እንቅልፍ ያስወስዳል? ንገሩኝ እስቲ። የፈለገ እንቅልፍ ቢመጣ ማለት ነው። የፈለገ እንቅልፍ በጣም እንደዛ ላይ ታች እያረጋት እያነጠረ እያነጠረ የሚመልሳትን ታንኳ ውስጥ ተኝቶ እንቅልፍ ይወስዳል ስናስበው አይወስዳል። እንዴት ይተኛል? ምክንያቱም ለጥ ያለ ጉዞ አይደለም። በዛ ላይ ደግሞ ውሃውም ወደ ታንኳው ይገባል አይገባም? ይገባል እኮ አይደል? ያ ውሃ ሲነካ ደግሞ እንቅልፍ ያጠፋል። ግን ተኝቷል ክርስቶስ። ለምን ተኛ? ለምን ተኛ ክርስቶስ? በጣም እኮ የሚያስደንቅ ነው። ለምን ተኛ? ጥቂት ነገሮች ላንሳም። አንደኛ ክርስቶስ መተኛቱም ፍጹም አምላክ እንደሆነ ሁሉ ፍጹም ሰው እንደሆነም እንዲያውቁ ነው። ክርስቶስ ማለት ፍጹም ሰው ፍጹም አምላክ አይደለም? ሰው የሆነ አምላክ ነው እኮ ክርስቶስ። ክርስቶስ ማለት ብቻ ሰው ብቻ አምላክ አይደለም። ሰው የሆነ አምላክ ነው። የሰውነትንም የአምላክነትንም ስራ በተዋህዶ አንድ አድርጎ አይደል እንዴ የሰራው? እንደ አምላክነቱ የተራቡትን ሲያጠግብ፣ እንደ ሰውነቱ ሲራብ አይተነዋል። የሰውነትንም የአምላክነትን ስራ ፍጹም ሰው ምትሃት እንዳልሆነም አንዳንዶች ክርስቶስ ሰው መስሎ ታየ እንጂ ሰው አይደለም። ሰው መስሎ ታየ፣ የበላ መስሎ ታየ፣ የጠጣ መስሎ ታየ፣ የሞተ መስሎ ታየ፣ የታመመ መስሎ ታየ እንጂ ሰው አይደለም ብሎ የሚያስቡ አሉ። ክርስቶስ ከኃጢአት ብቻ በቀር ምን ሆኗል? ሰው ሆኗል። ለሱ የማይስማማው ምን ብቻ ነው? ኃጢአት ብቻ ነው። በምር በእውነት ሰው ሆኗል። ራሱንም ሲጠራ የምንሰማው ምን እያለ ነው? የሰው ልጅ ወልደ እጓለ እመሕያው ክርስቶስ የሰው ልጅ ሰው ከሆነች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆኗል። የሰው ልጅ ስጋውን ካልበላችሁ ሰዎች የሰው ልጅ ማን ይሉታል እያለ አይደል? አዎ ሰው ነው የሚራሱ ነው። ሰው ፍጹም ሰው መሆኑን እንዲያውቁ ምትሃት እንዳልሆነ። ለምንድን ነው ዘንድ ተአምራቱን ብቻ ያዩና ሰውነቱን ይረሱታል። እየሰማችሁ ነው። የአምላክነት ስራውን ብቻ ያዩና ይሄማ እንደዚህ ያደረገ ሰው ሊሆን አይችልም፣ በፍጹም አይደለም ብለው ያስባሉ። ምትሃት እንዳልሆነ ቅዱስ ጳውሎስ በሁሉ ነገር ተፈተነ፣ ወንድሞቹን ወገኖቹን መሰለ ነው ያለው። በሁሉ ነገር መስሎናል ከአንዲት በቀር ከኃጢአት ብቻ በቀር። ስለዚህ መተኛቱ ፍጹም ሰው እንደሆነ አምላክ ብቻ ሳይሆን ሰውም እንደሆነ አምላክነቱም ሰውነቱን አልለወጠውም አለን። ሰውነቱም አምላክነቱን ምን አላደረገውም? አልለወጠውም። በተዋህዶ እንጂ በውላጤ ሰው አልሆነም። በሚጠትም ሰው አልሆነም። በመመለስ ማለት ነው። በተዋህዶ ነው። ሰው ፍጹም ሰው እንደሆነ እንዲታወቅ ተኛ ተባለ። እስራኤልን የሚጠብቅ ምን አይልም? አይተኛም፣ አያንቀላፋም ይላል። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። ያ የማይተኛው ያ የማያንቀላፋ አምላክ አሁን ግን በስጋ ምን ሆነ? ተኛ። ተኛ ተብሎ ተነገረ። የተኛው ማን ነው? እስቲ ንገሩኝ። መለኮት ነው ስጋ ነው? የተኛው መለኮት ነው ስጋ ነው? አይሰማኝም እኮ እኔ የራሴ ድምጽ ብቻ ነው የሚሰማኝ። ስጋ ተኛ አንልም፣ መለኮትም ተኛ አንልም። የተኛው ማን ነው? ሰው የሆነው አምላክ ነው። የተኛው ማን ነው? ስጋ ተኛ ካልን እሺ፣ ተነስቶ ነፋስና ማዕበል የገሰጸው ማን ነው? መለኮት ልንለው ይቻላል? እንደዛ ማለት ምን አረግን ማለት ነው? እንደዛ ካልን የተኛው ስጋ ነው፣ ማዕበልን የገሰጸው መለኮት ነው ካልን ክርስቶስን ለስንት ከፈል ነው? ለሁለት ከፈል ነው። ይሄ ደግሞ ይሰራል ለተዋህዶ አይሰራም። የተኛው ማን ነው? ሰው የሆነው አምላክ። የተነሳው ማን ነው? ሰው የሆነው አምላክ። ቶማስ የዳሰሰው ማንን ነው? ቶማስ የዳሰሰው ሰው የሆነውን አምላክ ነው። ስጋውን ዳሰሰው ብንል ችግሩ ምንድን ነው? እንዴት ሊያቃጥለው ይችላል? ስጋ ብቻውን ያቃጥላል? አያቃጥልም። መለኮቱን የዳሰሰው ብንልስ እንዴት ይዳሰሳል? መለኮት ረቂቅ አይደለ እንዴ? መለኮት እንዴት ይዳሰሳል? ስለዚህ ቶማስ የዳሰሰው ማን ነው? ሰው የሆነውን አምላክ ነው። በአጭር ቁመት በጠባብ የተወሰነው ሰው የሆነው አምላክ ነው የዳሰሰው። ስለዚህ የተኛው ማን ነው? ሰው የሆነ አምላክ ነው። ፍጹም ሰው መሆኑን ለማሳየት ክርስቶስ ተኛ። አንደኛው ሰው። ሁለተኛው ጌታ መተኛቱ ለምንድን ነው ስንል የቅዱሳን ሐዋርያትን እምነታቸውን ለመፈተን ነው። እምነታቸውን እየፈተነ በዝምታ ውስጥ እግዚአብሔር እምነትን ይፈትናል። ተኛ ክርስቶስ እምነታቸውን ሊፈትን ነው። ከሱ ጋር ነው ያሉት፣ አብረው ነው ያሳለፉት። ሙታንን ሲያስነሳ አይተዋል። ድውያንን ሲፈውስ አይተዋል። አጋንንትን ሲያወጣ አይተዋል። ምስክሮች ናቸው። አሁን መከራ መጣ። የተማሩትን ያህል ያዩትን ያህል ያምኑ እንደሆነና እንዳልሆነ ለመፈተን ዝም አላቸው። ብዙ ተምረዋል፣ ብዙ አይተዋል። አሁን ፈተና መጣ። ስለዚህ ተፈተኑ ሐዋርያት። ልንጠፋ ነው አሉ። ምን ነበር ማለት የነበረባቸው? ያለነው ከማን ጋር ነው? ከክርስቶስ ጋር ነው። ሙታንን ከሚያስነሳው ከክርስቶስ ጋር ነው። ብንሞትም ያስነሳናል ማለት ነበረባቸው አይደል? ይሄ ነበር የሚጠበቀው። ብንሞትም ያስነሳናል። ምክንያቱም አልዓዛርን ሲያስነሳ አይተነዋል፣ ሌሎቹንም ሙታንን ሲያስነሳ አይተነዋል ማለት ነበረባቸው። ይሄን አላሉም። ከደረሰባቸው ፈተና በላይ ክርስቶስን ማስበለጥ ሲገባቸው በፈተናው ደነገጡ። እናንተ ምን የጎደላችሁ? እምነት የጎደላችሁ። በተማርነው እኮ እንፈተናለን። እኛ እኮ ጥቅስ ችግር የለብንም አይደለ? የጥቅስ እኮ ችግር የለብንም። የእውቀት ችግር የለብንም። ስንማር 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 ኖረናል። የተማርነውን ያህል ግን እናምናለን ነገሩ እንጂ እናምናለን አናምን። እንደውም እኮ ከሰንበት ተማሪ ከካህናት ይልቅ፣ ከሰንበት ተማሪና ከካህናት ይልቅ በእምነት ማን ይበልጣል? ምዕመናን ይበልጣሉ። አይበልጡም? ይበልጡናል። እኛ ጥቅስ ነው የምናውቀው፣ ማቴዎስ ማርቆስ እያልን ጥቅስ ነው። በማመን ግን ምዕመናን ይበልጣሉ፣ ይበልጡናል። የቱንም ያህል ብንማር የምዕመናን እምነት የለንም። አንድ ምሳሌ ብቻ ልጠቅሳላችሁ። አንዲት እናት አንዲት ሴት ልጅ አላቸው እና ልጃቸው ብቸኛ ናት። አሜሪካ ላኳት። አሜሪካ ሄዳ ስትኖር ባጭሩ ታሪኩን ነው የምነግራችሁ። ካንሰር በሚባል በሽታ ተያዘች። ፈውስ ከሌለው በሽታ አንዱ ካንሰር ነው የሚባለው እና ካንሰር ያዛት። ከዛ በኋላ ሐኪሞቹ specialist ናቸው፣ ቁጭ አድርገው ነገሯት። ህመምሽ እንዲህ ነው፣ መድኃኒት የለውም፣ ፈውስ የለውም። ስለዚህ አንድ ወር ነው ያለሽ፣ በዚህ ምድር ላይ የምትቆዩ ለአንድ ወር ነው። ያው ግልጽ አድርገው ነው የሚናገሩት እነሱና አንድ ወር ነው ያለሽ እና በአንድ ወር በቀረሽ አንድ ወር ጊዜ ውስጥ በህይወትሽ ማድረግ የምትፈልጊው ነገር ሁሉ አድርጊ ብለው ይሏታል። ከባድ ነው። ነገ ትሞታለህ የተባለ ሰው መቼ ነው የሚሞተው? ዛሬ ነው አይደል? ጭንቅ ማለት እኮ ነው። ነገ ትሞታለህ ከተባለ በጭንቀት ዛሬ ነው የሚሞተው እና አንድ ወር አለች አለ። ደነገጠች። ግን ይሄን መቀበል አለባት። እንዴት አድርጌ ነው ለእናቴ የምነግረው ብላ አሰበች። አይቀርምና ለእናትየው ደወለች። አንድ ነው እሷ ለእናቷ አንድ ናት። እማዬ ይሄን ስነግርሽ አዝናለሁ፣ በከባድ በሽታ ተይዣለሁ፣ ካንሰር በሚባል ሐኪሞቹ አትድኝም ብለውኛል፣ አንድ ወር ነው ያለሽ ብለውኛል እና ልሞትብሽ ነው አለች ለእናቷ እያለቀሰች። እናቷ ምን አሉ? እኔ እያለሁማ አንቺ አትሞችም አሉ። እኔ እያለሁ አንቺ አትሞችም አሉ። ከዛ ምን አረጉ? የእመቤታችንን ጸበል በሃይላንድ አስቀድተው የዋህ ናቸው። ኤርፖርት ይሄዳሉ። ምንም የሚያውቁት ነገር የለም። ኤርፖርት እዛ አየር ማረፊያ ሄዱና እባካችሁን ልጄ የምትኖረው አሜሪካ ነው፣ የት state እንዳለች አያውቁም እሳቸው። ልክ ክፍለ ሀገር የሚካሄድ አድርገው ነው የሚያስቡት። እና ለልጄ ስሟ እገሌ ነው የምትባለው አድርሱልኝ ይህን ጸበል ይላሉ። አረ ማማ እንዲህ እኮ አይቻልም ብለው ያለውን አሰራር ይነግሯቸው። ቢለምኑ ቢለምኑ እንደማይሆን ተስፋ ቆርጠው ወደ ቤታቸው ይመለሳሉ። ጸበሉን ይዘው በልባቸው እኔ እያለሁ ልጄ አትሞትም እያሉ ማለት ነው። እቤት ገቡ። ከዛ ቁጭ አሉ። የልጃቸው ፎቶ ግድግዳ ላይ ያለ ፎቶዋን አወረዱ። ጸበሏን የእመቤታችን ጸበል እጃቸው ላይ ያደረጉና እመቤቴ ልጄ እንዳሽልኝ ብለው ጸበሉን ፎቶውን ቀቡት። Can you imagine? እንዲህ አይነት እምነት አለን ወይ? የለም። ፎቶውን ነው እኮ የልጃቸውን ፎቶ በጸበል አሹት ልጄ እንዳብሽ ብለው። ይገርማችኋል። የዛኑ ሌሊት እመቤታችን ወደ ልጅቷ ሄደች። በህልሟ መታ ያንን በሽታዋን ፈወሰቻት እና መዳኗን ልጅቷ አውቃለች። ከዛ በማግስቱ ስትነቃ ጤነኝነት ተሰማት። ወዲያው ሐኪም ቤት ሄደች። Check ማድረግ እፈልጋለሁ። ምን የተለየ ነገር አለ? አይ ማድረግ እፈልጋለሁ። ስትመረመር በሽታው የለም። ደነገጡ ሐኪሞቹ። እንዴት ሊሆን ይችላል? እኛ ተሳስተን ነው ወይስ ምንድን ነው ብለው ድጋሚ ሲመረምሯት በሽታው የለም። እንዴት ሊሆን ቻለ አሉ። በነግራችሁ እናንተ አይገባችሁም አታምኑም ብላ ከነሱ ትወጣና ለእናቷ ትደውለች። እናቴ ድኛለሁ ደስ ይበልሽ አለቻት። ምን ቢሉ ጥሩ ነው? አውቃለሁ። እሳቸው ደግሞ አውቃለሁ። የሚገርም እኮ አውቃለሁ። ለምን እንዴት ዳንሽ አላት። አንዲት ቀይ ሴትዮ መታ ስትዳብሰኝ የሚያመኝን ቦታ ዳበሰችኝ፣ ዳንኩ። አውቃለሁ። እሱ ነው። እንዲህ እኮ ነው የሚያዟት። እንዲህ እኮ ነው። አፍና ጆሮ ናቸው እኮ። እኔ የቱንም ያህል ብማር እውነት እነግራቸዋለሁ፣ እንዲህ አይነት እምነት የለኝም። አላስበውም ጨርሱን። ከግድግዳ ላይ ፎቶ አንስቼ ጸበል ቀባለሁ። በምንም ታምር አይመጣልኝም። ሐዋርያት የተማሩትን ያህል ያምኑ እንደሆነ እንዲለዩ ተፈትነዋል። ስለዚህ የተማርነውን እንድናውቅ ምን ያህል እምነት እንዳለን ማዕበሉ ይነሳል ነው። ግልጽ ነው።
ማዕበሉ መነሳቱ አይቀርም። ቤተክርስቲያን ዛሬ የሚነሳ ማዕበል እምነታችን የሚፈተንበት ነው። ወርቅ እሳት ላይ ነው የሚፈተነው አይደል? እኛ የምንፈተነው በዚህ ነው። አሁን ክርስቲያን እየተፈተነ ነው አይደል? እየተፈተንን ነው እኮ። እምነታችን እየተፈተነ ነው። ጽናታችን እየተፈተነ ነው። አንዳንዱ ተስፋ ቆርጦ ቤተ ክርስቲያን በቃ ልጠፋ ነው፣ ተስፋ የላትም፣ አብሬ አልሞትም፣ መከራ ልቀበል፣ ገና ካሁኑ ማተም ይበጥስ እኮ አለ። ገና ካሁኑ ፈርቶ፣ ገና ካሁኑ በወሬ ብቻ፣ በወሬ ብቻ፣ በሚሰማ ወሬ ብቻ ማተም ይበጥሳል። እምነትም ይቀይራል። አንዳንድ ብልጣ ብልጥ አለ። ይህቺ ጊዜ እስክታልፍ ሌላ እምነት ልቀበል ይላል። ጊዜው ሲስተካከል እመለሳለሁ የሚል ሰው አለ። እምነታችን የሚፈተንበት ሰዓት ነው። ማዕበሉ የውስጥም የውጭም የክርስቲያኖች እምነት የሚፈተንበት ነው። ሌላው ሶስተኛው ጊዜ ለመስጠት ነው። ዝም የሚለው እግዚአብሔር ጊዜ ለመስጠት ነው። ዝም ይላል። ቤተክርስቲያን እየተጨነቀች ነው። ክርስቲያኖች እየተጨነቁ ነው። ዝም ለምን? ጊዜ ለመስጠት። ጊዜ ሁሉን ገላጭ ነው። ወዳጅና ጠላት የሚለየው በምንድን ነው? በጊዜ ነው። ስንዴውና እንክርዳዱ የተዘራው ስንዴና እንክርዳድ የተለየው በምንድን ነው? በጊዜ። ይሁዳ የወጣው መቼ ነው? በጊዜው አይደለም እንዴ? እስከዛ ሐዋርያ መስሎ አብሮ ቀጥሏል። ጊዜ ግን ገለጠው ይሁዳን። ዴማስ የወጣው በጊዜው ነው። ጊዜ የገለጣቸው ሰዎች አሉ የሉም? አሉ። ቤተክርስቲያን አለ። አርዮስ በጊዜው ነው የተገለጠው እኮ። እያንዳንዳችን ጊዜ ይገልጠናል። እያንዳንዳችን ጊዜ ይገልጠናል። ማን እንደሆንን፣ ምን እንደሆንን፣ ክርስትናችን ምን ያህል ስር የሰደደ መሆን አለመሆኑን ጊዜ ይገልጣል። በሰላሙ ጊዜ ከክርስቶስ ፍቅር ማን ይለየናል እያልን የዘመርን ሰዎች አይደለ? በሰላሙ ዘመን አውደ ምሕረት ላይ ቆመን ያዙ ልቀቁኝ ያልን ሰዎች በመከራ ጊዜ ጊዜ ይገልጠናል። ጊዜ ይገልጠናል። ቅዱስ ጴጥሮስም ጊዜ ነው የገለጠው አይደል? ጌታ ሆይ መሞት እንኳን ካለብኝ ካንተ ጋር እሞታለሁ እንጂ አልክድህም ነበር። ዶሮ ሳይጮህ ሶስት ጊዜ ትክደኛል። ጊዜ ነው የገለጠው። መፎከር በክርስትና ፎከር አይሰራም። ማንም የቆመ ቢመስለው እንዳይወድቅ ምን ይበል? ይጠንቀቅ። ጊዜ ይሰጣል እግዚአብሔር። የማንጠብቃቸው ሰዎች ከቤተክርስቲያን አልወጡም እንዴ? ጊዜ የገለጣቸው የቤተክርስቲያን ካባ የለበሱ፣ ጥምጥሟን የጠመጠሙ፣ መስቀሏን የጨበጡ የቤተክርስቲያን ሰዎች መስለው የነበሩ ጊዜ ሲያገኙ ከቤተክርስቲያን አልወጡም እንዴ? ወጥተዋል እኮ ብዙዎች ወጥተዋል። ብዙዎች እንጀራዋን የበሉ ተረከዛቸውን ያነሱ ጊዜ የገለጣቸው ሰዎች አሉ። ዝም የሚለው እግዚአብሔር በጊዜ የሚገለጡ ሰዎች አሉ። የሚገለጡ ጊዜ የገለጠው መሪጌታ፣ ጊዜ የገለጠው ሰንበት ተማሪ፣ ጊዜ የገለጠው ዲያቆን ብዙ ነው አለ። ጊዜ ይገልጣል። ስለዚህ ታላቅ ምን ሆነ? መናወጥ ሆነ። ጊዜው ምንድን ነው? የመናወጥ ነው። የመናወጥ ነው። ስለዚህ ይሄን ማዕበል ጸጥ ያደረገው ሐዋርያት ጌታን ምን ሲያደርጉ ነው? ሲቀሰቅሱት ነው። ማጠቃለያችን እሱ ነው። ተጨነቁም፣ ስጋዊ መፍትሄ ውስጥ አልገቡም። ሐዋርያት ስጋዊ መፍትሄ ውስጥ አልገቡም። ልምድ አለን፣ ዋና እንችላለን ብለው ስጋዊ መፍትሄ አልተጠቀሙም። ክርስቲያኖች ወንድሞቻችን እንደ መንፈሳዊ ሰው እናስብ ማለት ነው። ግልጽ ነው። እንደ መንፈሳዊ ሰው እናስብ። ሐዋርያት የእነሱን experience አልተጠቀሙም። ማንን ቀሰቀሱት? ክርስቶስን ቀሰቀሱ። የሚያዋጣው እሱ ነው አይደል? ነው አይደል? ይሄን ማዕበል ጸጥ የሚያደርገው እሱ ብቻ ነው። የኛ ችሎታ አይደለም። ጥበበኞች ስለሆነን በማህበር አሁን አይሁን ማለት አይደለም። የተግባባ ነው። ዋናው ክርስቶስን መቀስቀስ ነው የሚያስፈልገው። ማዕበሉን ማቆም የሚችል ማን ብቻ ነው? እሱ ብቻ ነው። እሱ ብቻ ነው ማዕበሉን ማቆም የሚችል። ስለዚህ በጸሎት፣ በጾም፣ በእንባ ዝም አትበልን። ተነስ። ተነስ ማለት ስራህን ስራ ነው አይደል? እግዚአብሔር የሚተኛ ሆኗል። ስራህን ስራ፣ ዝም አትበል። የሚፈሰው የንጹሐን ደም በቃ በለን። እንባችንን አብስ፣ ለአሕዛብ ንክሻ አሳልፈ አትስጠን ብለን ማዘን ማልቀስ አለብን። ጊዜው ደግሞ የተመቸ ነው አይደለም? ማዕበሉም ሲነሳ ጾሙም አብሮ ገብቷል አይደለም? ይኸው ጾሙ እየመጣ ነው፣ ይመቻል። እግዚአብሔርን የምንጠይቅበት ሰዓት ነው። ይሄ ሌላ ሌላውን ተውት። ዓለም የሚያወራውን የዓለሙን ፉከራ፣ ድንፋታውን፣ የአሕዛብን የአረማን ጩኸታቸውን ድንፋታ አንስማ። ይጩሁ እነሱም ውሻ መጮህ ልማዱ ነው አይደለም? ይጩሁ ይጩሁ፣ እንደፈለጉ ይጩሁ፣ አጋንንትም ይጩሁ፣ ይፎክሩ።
ይፎክሩ፣ እንወርሳችኋለን፣ እናጠፋችኋለን፣ እንፈልጣለን፣ እንቆርጣለን ይበሉ። ስልጣኑ በእጃችን ነው ይበሉ። መሳሪያው አለን ይበሉ። ታንኩ በእኛ ነው ይበሉ። ሁሉም አለን ይበሉ። እነሱ ጋር ካለው እኛ ጋር ያለው ይበልጣል አይበልጥም? ይሄን በእምነት መቀበል ይበልጣል። እሱ ሲነሳ ጸጥ ነው የሚያደርገው። አድርቆ ቁጭ ያደርገዋል ከፈለገ። የሰናክሬምን ትዕቢት እኮ እግዚአብሔር በሰከንድ ነው ጸጥ ያደረገው አይደል? Within a second ነው ጸጥ ያደረገው። 185,000 ያ ሁሉ ሰራዊት ኢየሩሳሌምን ከቦ ሲያስጨንቃት፣ እንደዛ ሲያስጨንቃቸው ቅዱስ ሚካኤል ተላከ። እግዚአብሔር ሲሰራ እኮ ይችልበታል፣ ይችልበታል። አንድ አንድ በቂው ነው ለሱ። ሚካኤል ተላከ፣ ሰይፉን መዘዘ። 185,000 ደም ጎርሶ አደረ፣ ደርቆ፣ ጠጠር ሳይጥል፣ ጦር ሳይወረውር፣ ጋሻ ለጋሻ ሳይሳበቅ። ይችላል እግዚአብሔር። ትላንት የነበረ ዛሬ የለም እንዴ? አለ የለም? አለ። የአባቶቻችን አምላክ እኮ ዛሬም አለ። ስለዚህ ማዕበሉ ተነስቷል። ነውጥ ላይ ናት ቤተክርስቲያን። ከታንኳ አንውረድ። የእኛ መፍትሄም በጸሎት፣ በጾም፣ በስግደት፣ በእንባ ክርስቶስን መቀስቀስ ብቻ ነው። እግዚአብሔር አምላካችን በእናቱ በቅድስት ድንግል ማርያም አማላጅነት፣ በጻድቁ በተክለ ሃይማኖት ቃል ኪዳን፣ በሌሎችም ቅዱሳን ጸሎት የተነሳው ማዕበል ያስታግስልን። ለአሕዛብ፣ ለመናፍቃን፣ ለአረማውያን ሀገራችንን አሳልፎ አይስጥብን። የአስራት ሀገሯን እመቤታችን በቃል ኪዳን ትጠብቅልን። ያስተማረን የመከረን ልዑል እግዚአብሔር ክብር ምስጋና ይግባው። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ስሙን ለመቀደስ ክብሩን ለመውረስ ያብቃን። ይቆየን። እግዚአብሔር ይስጥልን። አሜን። አብሮ ያሰማን።